አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውዶቼ ዛሬ ማለት ነው ያው ክፍል አንድና ክፍል ሁለትን አይተናል። አሁን ደግሞ በክፍል ሶስት እንዴት ዘርፉን እንዴት እንደምናስገባ ቄጠማውንና እንዴት እንደምናለብሰው ነው የምናየው ማለት ነው። ያው ዙሮ ዙሮ ሁሉንም ስተበትብ ማሳየት አይጠበቅብኝም እና ከዚህ ወደዚህ ያለውን ያው አስገብቼበታለሁኝ። አሁን ማሳያችሁ ከዚህ ወደዚህ የቀረውን ዙሮ ሁሉም በአንድ አይነት መልኩ ስለሆነ የሚገባው ወደዚህ ያለውን አሁን እንዴት እንደምናስገባ አሳያችኋለሁ። ክሩንም እንዴት እንደምንቆርጠው ያው አሁን የቆረጥኩት አለኝ ግን እንዴት እንደምንቆርጥ አሳያችኋለሁ ማለት ነው። እና ያው እንደምታዩት ይሄን ይመስላል። እኔ ሳስገባ እንደዚህ አድርጌ ነው ማለት ነው። እና እንዴት እንደምናስገባው አሳያችኋለሁ። ውድ ጓደኞቼ እውት እንደዚህ አድርጋችሁ ማለት ነው። ይሄንን እንደዚህ ታደርጉታላችሁ። አራት ሁለቱን ክር በአንድ ትይዙና ታጥፉታላችሁ ማለት ነው። አያችሁት? እውት እንደዚህ ማለት ነው። እውት አሁን ይሄ ይታያችኋል። አጥፌዋለሁ ማለት ነው። ከዛ የምታስገቡት በዚህ ነው፣ በአጠፋችሁበት በዚህ ማለት ነው። እንደዚህ ከዛ እንደዚህ ታደርጉታላችሁ። ከዛ እውት ከወደ ታች ነው የምትገቡት። ይህንን ወደ መሬት የሚሆነው ነው። ይሄ ደግሞ ረከቦት የሚቀመጥበት ነው። የምታስገቡት ከወደ መሬት በሚሆነው ትገቡና እንደዚህ ታመጡታላችሁ ማለት ነው። ከዛ ይህን አላዴ እንደዚህ ትጠልፉታላችሁ። ከዛ እንዲሳብ አድርጋችሁ መርፌያችሁን ማውጣት ማለት ነው። እና ውዶች ሌላም አይነት አለ፣ ሌላም አይነት አለ እንደ ፀጉር ስሬታ ማስገባት ማለት ነው። ያንንም ከፈለጋችሁ ኢንሻአላህ አሳያችኋለሁ። ግን አሁን በጣም ቀላል እንደገና ደግሞ ተነጥፎ ሲያዩት የሚያምር ይሄ እንደዚህ አድርገን ማለት ነው። እንደሚታያችሁ ተስፋ አለኝ። እንደዚህ አድርጋችሁ አሁን ለምሳሌ ይሄ ሁለቱ አይደል? እንዲህ አድርገን በአንድ እንደዚህ እጥፍ እናደርገዋለን። ከዛ እናስገባዋለን ማለት ነው። ከመርፌያችን ከቻላችሁ ከመርፌም ሳታስገቡ እንትን ማለት ትችላላችሁ። ከዛው ራሱ አስገብታችሁ መሳብ። እኔ ግን እንደዚህ አይነት አይመቸኝም። ምን ጊዜም ቢሆን ከመርፌው እያስገባሁ ነው እንትን የምለው። ከዛ መጥለፍ ከዚህ ይህን ሳብ አድርገን ክራችንን መርፌያችንን ማለት ነው። እና በዚህ መልኩ አሁን እንሄዳለን ማለት ነው። እንዴት እንደምንቆርጠው ላሳያችሁ አሁን ማለት ነው።
ውዶች እኔ ማለት ነው 10ም ይሁን በቃ ያኔ የምቀመጥ ከሆነ አይዲ እኔ 10ሩንም በአንድ ቆርጠዋለሁ ማለት ነው። አሁን የቀረኝ ትንሽ ስለሆነ አምስቱን ማለት ነው። እኔ ለአንድ ክር ለአንድ ስፍራ የማስገባው ወይም 28 ሀባ ወይም 30 ሀባ ነው። ያኔ 30 ሀባ ስላችሁ እንዴ ማለት ነው እንዴ። ግን አንዳንድ ሰዎች እኔ 10 ሀባ ይበቃናል የሚሉ አሉ። እንዴት አድርገው እያስገቡትም እንዲሁ አላውቅም። እኔ ግን ወይ 30 ወይ 25 ማነው 28 የማስገባው ማለት ነው። አሁን እንደምታዩት እኔ የማደርገው ማለት ነው እውት ከዚህ ከብሬ ያደርገዋለሁ እንደዚህ ማለት ነው። እንደ ይታያችኋል ብዬ ተስፋ አለኝ። ከዛ እንደዚህ ወስጄ እንዲያሳያችሁ እንትን አይመቼ ብሎ ነው ከአንገቴ ድረስ በአንገቴ ማለት ነው ቁመቱን እንደዛ ነው የማደርገው። እሺ ውዶቼ እውት ውዶቼ ጨርሻለሁ። አሁን ተርትሬ ማለት ነው። ከዛ ያው እንቆርጣለን ማለት ነው በመቀሳችን ነው። እንዲህ አድርጌ ቆርጬዋለሁ። አሁን እናስቀምጣለን ወደዚህ። ያው እንደነገርኳችሁ ሁለቱን ባንድ አድርገን አራት ይሆናል ማለት ነው ሲታጠፍ እንደዚህ አድርገን እንደዚህ መሳብ ማለት ነው። ሁለቱን ክር መጀመሪያ እንይዛል ባንድ ጫፍና ጫፉን፣ ከዛ እናመጣና አራት እናደርገዋለን ማለት ነው እንደዚህ። ከዛ መርፌያችንን እናስገባለን። ይሄ እንዲህ እያደረግን እንጨርሳለን። ሰላም ሰላም ጓደኞቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ስፍራችንን ጨርሰናል፣ አገጣጥመናል። አሁን እንዴት እንደምናለብሰው ነው የማሳያችሁ። እሺ ውዶቼ።
ውዶች እንግዲህ ማለት ነው ንፋስ እንዳይገባብን በደንብ እንትን ካልን በኋላ አሁን እንሰፋለን ማለት ነው። ውዶቼ ልክ እንደዚህ ማለት ነው። እንደዚህ ሁሉንም በዚህ አሁን እዚህ ድረስ ሰፍቼዋለሁ። ብዙም ባናቀራርበው ብዙም ሳናራረቅ እንደምታዩት ማለት ነው። ይሄንን ባንሰፋውም ግድ የለ ያጠፍንበት ስለሆነ ማለት ነው። እና ይሄን ዙሪያውን አሁን እንዴት እንሰፋዋለን አብረን ማለት ነው። ውዶቼ ጨርሰናል። ይሄን ሰፍተን ኢንሻአላህ ደግሞ አሁን ያኛውን አሳያችኋለሁ ማለት ነው። ይሄን ያው ጨርሰናል። ውዶቼ እንደዚህ አድርገን ማለት ነው። ከዚህ እንነድላለን። እንደዚህ ከዚህ በዚህ ትክክል እያደረግን ነው የምንሄደው ማለት ነው። ከወደታችም እንደዛው እንደዚህ አድርገን ሁሉንም ዙሪያውን እንጨርሳለን ማለት ነው።
እንዴት ውዶቼ ጨርሰናል። እንግዲህ እንደምታዩት ማለት ነው። ዙሮ አሰራሩ ያው አንድ አይነት ነው፣ ግን እንደምታዩት ክሩ ይለያያል። ይሄ አረንጓዴ ቢጫ ነው። አረንጓዴ ቢጫ ቀይ። ዘርፉም እንደምታዩት ትንሽ ለየት ይላል። አክደርነቱ አረንጓዴነቱ ይሄ በጣም አረንጓዴው ደማቃው ነው እና ይሄን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።